السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ቤተሰቦች እህትና ወንድሞች እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የማነሳው አጀንዳ ከበድ ያለ አጀንዳ ነው። ከበድ ያለ፣ ሁላችሁም በጥሞና ተከታተሉ። በሰሞኑን በ social media መነጋገሪያ የሆነው፣ መቼስ እኛ social media ላይ የምንኖር ሰዎች አጀንዳ አናጣም። አሁን ግን አጀንዳ ሳይሆን የህይወት ጉዳይ፣ የሃይማኖት ጉዳይ ከበድ ባለ ሁኔታ ነውና የመጣው። ያንን ሀሳብ ለሁላችሁም ለማጋራት እሞክራለሁ። እንግዲህ ሁላችሁም በጥሩ ልቦና አድምጡኝ፣ ተከታተሉኝ። ሁላችሁም አድምጣችሁ ፍረዱ። ምክንያቱም ይህንን መልእክት የማስተላልፈው ለሁላችንም ኢትዮጵያኖች ነው። እንደ ኢትዮጵያ በሃይማኖት ጉዳይ ላይ በጣም ብዙ ችግሮች የደረሰባት ሀገር የለችም። ተከባብሮ መኖር ሲቻል እርስ በርሳችን በምናነሳው መነቃቀፍ ወይም ደግሞ አጉል ትዕቢተኝነት ህዝቦቻችንን፣ ድሃውን፣ በሀገር በሰላም የሚኖረውን እያስደፈርን፣ እያስደበደብን፣ እያቃጠልን እርስ በርሳቸው እያጫረስናቸው እንገኛለን። አገር ቤት ላለው ቤተክርስቲያን መቃጠል፣ አገር ቤት ላለው መስጂድ መቃጠል፣ ቁርአን መቃጠል፣ የሙስሊሞች መገደል፣ የክርስቲያኖች መገደል፣ ይሄ ሁሉ እየመጣብን ያለው እኛ እዚህ ባለን ስደት ላይ ባለን ልባችን በሩዝ ለሞላ ጥጋበኞች በምንናገረው ንግግር እንደሆነ ሁላችንም ጠንቅቀን ልናውቅ ይገባል። እውነቴን ነው የምላችሁ። እኛ እዚህ በስደት ላይ የተደላደለ ኑሮ እየኖርን፣ በቀን እንደፈለግን እየበላን፣ የፈለግነውን ልብስ እየለበስን፣ የተሻለ መኪና፣ የተሻለ ኑሮ እየኖርን፣ live እየገባን በምንቀባጥረው ነገር፣ እዚህ በምናደርጋቸው መጥፎ ተግባራቶች እዛ ሀገር ያለው ድሃው ይገደላል፣ ይሞታል። ቤተ አምልኮቱ፣ ቤተ ክርስቲያኑ፣ መስጅዱ፣ ሃይማኖት መገልገያዎቹ በሙሉ ይቃጠላሉ። ለምንድን ነው ይሄ የሆነው? ዝምታውስ ምንድን ነው? ፍራቻውስ ምንድን ነው? ለምንድን ነው እርስ በርሳችን እነዚህን ጋጠወጦች አንድ ማናስብለው? ምክንያቱ ምንድን ነው? አንድ ሙስሊም ሲያጠፋ ሙስሊም ስለሆነ cover የማደርግለት ከሆነ ነገ ጧት እስልምና ሲወቀስ ደግሞ ክርስቲያኖች cover ያደርጋሉ። በመካከላችን respect አይኖርም። ሁልጊዜ እንደተደባደብን፣ ሁልጊዜ እንደተናቆርን፣ ሁልጊዜ እንደተጠላለፍን አንዱ አንዱን መግደል ምኞታችን አድርገን እንኖራለን። ለልጆቻችን ምንድን ነው የምናስተምላቸው? ነገ ጧት ለሚያድጉ ለሚወጡ ልጆቻችን ይሄንኑ ብልግናችንን ነው የምንነግራቸው? ይሄንን የማይረባ የወደቀ የዘቀጠ አመለካከታችን ነው የምንነግራቸው፣ የምናስተምራቸው? በዚህ መልኩ ነው የምናሳድጋቸው? ሃይማኖት አንድ ሰው ጌታ አለኝ ብሎ የሚያመልክበት ቦታ ነው። በእስልምና ሃይማኖት የሰዎችን ጌታ አትስደቡ፣ የሰዎችን ቤተ አምልኮ አትድፈሩ። እናንተ የሰዎችን ጌታ ስትሰድቡ፣ የሰዎችን ጌታ ስታንቋሽሹ የእናንተንም ያንቋሽሹባችኋል ይላል በእስልምና ሃይማኖት። እስልምና ሃይማኖት የሚያስተምረን የሌሎችን ሃይማኖት respect እንድናደርግ ነው። ቁርአኑም ሱናውም ነቢ ስ ሰለምም የሚያስተምሩን ነገር የሰዎችን ሃይማኖት እንድናስተምር፣ እርስ በርሳችን respect እንድንደራረግ ነው። لا إكراه في الدين ነው። በዲን መካከል ላይ ጥላቻ የለም ነው። ሰው የፈለገውን የማምለክ መብት አለው። እንደኛ እንደ ኢትዮጵያውያኖች ግን ወርደን ዘቅጠናል። እንደኔ እንደኔ ይቺ ኢትዮጵያዊት የትም ሀገር ትሁን የትም ሀገር ትሁን ይቺ ባለጌቱን የዚች አይነት ወራዳ የዘቀጠ በእስልምና ሃይማኖት ክብር ያለውን ቅዱስ ቁርአንን እየረገጠች የለቀቀችውን ቪዲዮ የትም ሀገር ትሁን የትም ከእናቷ ሆድ ውስጥ ብትገባ ሁላችንም ሙስሊም ክርስቲያን ሳንል ለሀገራችን ሰላምና መረጋጋት ሲባል የዚች አይነቱን ዋልጌና ባለጌ እጅ ከፈንጅ አስይዘን ህግ የእጇን እንድታገኝ ማድረግ መቻል አለብን። በእስልምና ሃይማኖት ቁርአን ማለት የተከበረ የአላህ ቃል ነው። ሙስሊሞችን ለማናደድ ሆን ብላ የሰራችው ስራ ነው። ይሄንን የሚደግፍ ክርስቲያን ካለ የመጨረሻ ባለጌ ዋልጌ ነው። የክርስቲያኖቹን ቤተክርስቲያን መቃጠል የሚደግፍ ሙስሊም ካለ እናቱ ያላሳደገችው ባልጌ ዋልጌ ነው። ሁላችንም እንደ ኢትዮጵያኖች ሰላም እንድንሆን ከፈለገ፣ በተለይ ደግሞ በኢትዮጵያኖች ከዘር የበለጠ ሃይማኖት ሐሳስ ነው። በጣም sensitive የሆነ ነገር ነው። በጣም ስስ ነው ሃይማኖት። በሃይማኖት የመጣ ነገር ሁላችንም ህይወታችን፣ ልጆቻችን፣ ትዳራችን፣ አገራችን፣ ዘራችን፣ ሁሉም ነገር ከሃይማኖታችን በታች ነው። የምንኖረው ለሃይማኖታችን ነው። ሃይማኖትህን የማታከብር ሰው ካለ እውነቴን ነው እላችኋለሁ፣ የእናቴ ልጅ ወንድሜ እንኳ ቢሆን አልምረውም። የእናቴ ልጅ እህቴ ብትሆን ይሄንን ነገር ያደረገችው አልምራት። ምንም ነገር ቢሆን ከሃይማኖት የሚበልጥብን ነገር የለም። በየትኛውም አካሄድ በየትኛውም calculation። ተረዳችሁኝ አይደል? ስለዚህ ይቺ ባለጌ ካለችበት አስመንጥረን አስወጥተን ሁላችንም፣ ይሄ ስራ የሙስሊሞች ስራ ብቻ አይደለም፣ የጥሩ ክርስቲያኖች፣ የመልካም ክርስቲያኖች፣ ሰው አብሮ መኖር እንደሚችል የሚያሳዩን መልካም እህት ወንድሞቻችን ክርስቲያኖች የነሱም ኃላፊነት ጭምር ነው። የሙስሊሙ ብቻ ኃላፊነት አይደለም። ነገ ጠዋት ይቺ ልጅ ዛሬ ትላንትና ቁርአንን አቃጥላ፣ ቁርአንን እየረገጠች፣ የአላህን ቃል እየረገጠች፣ እስልምናን በሚያንቋሽሽ መልኩ እስልምናን ደፍራ፣ እንደዛ በማይደፈረው ደፍራ ባደረገችው ድርጊት አንድ ሙስሊም ተነስቶ ሌላ ድርጊት ማድረግ ቀላል አይደለም። ያንን ግን ሃይማኖቱ አያስተምርም። እምነቱ ሃይማኖቱን ብቻ ሳይሆን ሰውነቱ እሺ አይለውም። እንዴት ብሎ እንዴት ሰው መስቀልን ይሰብራል? እንዴት መጽሐፍ ቅዱስን ይረግጣል? ሰው አምንበታል ያለውን ነገር እንዴት respect አያደርግም? እውነቴን ነው። እኔ ማንኛውም ክርስቲያን የፈለገውን የማምለክ መብት እንዳለው በእርግጠኝነት የምናገር ሰው ነኝ። የነሱን የአምልኮ ቦታዎች፣ የነሱን የመጽሐፍ ቅዱሶች፣ የነሱን መስቀሎች respect ማድረግ አለብኝ። ግድ ነው። አምንበታለሁ፣ አመልክበታለሁ ያሉትን ነገር እኔ አከብራለሁ። ማክበርም ግዴታዬ ነው። ለምንድን ነው? አስተዳደጌ ነው። ሰው የፈለገውን ይመን። ለምን በጨረቃ፣ ለምን በግመል፣ ለምን በፈረስ፣ ለምን ባህያ፣ ለምን አፈር ዘግኖ ሳያምንም? እኔ ምን አገባኝ? አምንበታለሁ፣ ያድነኛል፣ ነገ ጠዋት ከጀሃነም ወደ ጀነት ያሻግረኛል ያለውን ማመን መብት አለው። እሱ ያንን ስላመነ፣ ላም ስላመነ ላሙን የማርድበት ከሆነ፣ ክርስቲያን ሆኖ በክርስትና ካመነ ኢየሱስን የምሳደብ ከሆነ፣ መጽሐፍ ቅዱስን የምሳደብ ከሆነ የብልግናዬ ጥግን የሚያሳይ እንጂ እኔ የምፈይደው የምጠቅመው ነገር የለም። ስለዚህ እህት ወንድሞቼ፣ አሁንም ቢሆን የምናገረው ለሙስሊም ወንድሞቼ ብቻ አይደለም፣ ለሙስሊም ወንድሞቼ ብቻ አይደለም፣ ለክርስቲያን በመተባበር በመከባበር አንድ ላይ ሀገር መሰረታለን፣ እኛ ሙስሊም ክርስቲያኖች አንድ ነን ለሚሉት ክርስቲያንም እህት ወንድሞቼ ጭምር ነው የማስተላልፈው። ያቺ ዋልጌ ባለጌ አስተዳደግ የጎደላትን ዘላን ሴት ለህግ ማቅረብ መቻል አለብን። ህግ ያለበት ሀገር ነው ያለነው፣ ኢትዮጵያ አይደለም። ኢትዮጵያ ምንም ነገር ለውጥ እንደሌለ እናውቃለን። እዚህ ሀገር ግን እሷ በአረቦች ቤት እየኖረች ልቧ ተደፍኖ በሩዝ ተደፍኖ አገር ቤት ያሉት እህት ወንድሞችን ለማጫረስ የምታደርገው ነውረኝነትና ዋልጌነት ነው። በሙስሊምም በኩል የክርስትናን ሃይማኖት የሚያንቋሽሽ ካለ ሁላችንም እናጋልጥ፣ እናውግዝ። ይችም ባለጌ ግን ሁላችሁም ካለችበት ወጥታ ለህግ እንድትቀርብ እናድርግ። ይሄንን ስናደርግ ግን ከወገንተኝነት ጸድተን ለሀገራችን ሰላምና መረጋጋት፣ ለክርስቲያኑና ለእስላሙ ያለውን ፍቅር መቻቻል ማሳያ ነውና ሁላችሁም በኃላፊነት ስሜት ይሄንን ነገር እናካሂድ። እዚህ ያለው ሀገር ህግ ያለበት ሀገር ነው። እውነቴን ነው የምላችሁ፣ ህግ ያለበት ሀገር ነው። እንኳን እንደዚህ ያለውን የሃይማኖት መገልገያ ትልቅ ቅዱስ ቁርአንን የመሰለ ነገር ረግጣ አይደለምና ሃይማኖትን ማንቋሸሽ፣ ሰውን ማንቋሸሽ ምን ያክል ዋጋ እንደሚያስከፍል ሁላችንም እናውቃለን። ስለዚህ ይህች ዋልጌ አሁንም ቢሆን ህግ ካለበት ሀገር እስካለን ድረስ የእጇን እንድታገኝ ማድረግ መቻል አለብን። ይሄ ኃላፊነት እንዳልኳችሁ የሙስሊሙ ብቻ አይደለም፣ የመልካም እህት ወንድሞቻችን የክርስቲያኖችም ጭምር ነው። ኃላፊነታችንን በመወጣት ሁላችንም መልካም እናድርግ። ይሄንን በመስራት አገራችን ሰላሟ እንዲረጋጋ እና ከዚህ በፊትም በተከበረው ቅዱስ ካዕባ ላይ፣ የቅዱስ ስፍራ፣ የእስልምና ቅዱስ ስፍራ ላይ ጸበል ረጨሁኝ አለች። ማንኛውንም ነገር ጠባቂው አላህ ነው። እውነቴን ነው። ቁርአኑንም በሉትኝ፣ ቁርአን ቢቃጠል፣ ቁርአን ቢረገጥ በ millions ሙስሊሞች ቀልብ ውስጥ በሂፍዝ በቃል ታፍዞ ቀልብ ውስጥ ተቀምጧል። ማቃጠል አይቻልም። ወረቀቱን ቁርአኑን ማቃጠል ይቻላል እንጂ ቃሉን ማጥፋት አይቻልም። እናም ካዕባ ውስጥ ሂዶ ጸበል በመርጨት የሚገኝ ትርጉም የለም። የአመለካከታችን የውድቀታችን የመጨረሻ አመለካከት ነው። እኔ ነገ ጧት ሂጄ ቤተ ክርስቲያን ውስጥ ገብቼ ቁርአን ብቀራ ለክርስቲያኖች ምንም የሚለውጥባቸው ነገር የለም። የአመለካከት ጥበት ነው። ክርስቲያኖችን ለማናደድ፣ ክርስቲያኖችን አገር ያለውን ሰላም ወገን ለማጨፋጨፍ ካልሆነ በስተቀር እኔ በኩል የምፈይደው ነገር የለም። አገራችን እንደሆነ መቼስ ህግ የለም። እዚህ ሀገር ግን ህግ አለ። ሀገራችን በሞጣ ላይ በጣም ብዙ በጣም ብዙ ሱቆች፣ የሙስሊም ሱቆች ተለይተው ከነስማቸው ተቃጥለዋል። በጣም ብዙ መስጂዶች ተቃጥለዋል ኢትዮጵያ ላይ። ኦሮሚያ ክልል ለምሳሌ ሀረርጌ ላይ ቤተ ክርስቲያን ተቃጥሏል። ሌሎች አካባቢዎችም እንዲሁ ተቃጥሏል። ህግ የለም። እስካሁን ምንም የተደረገ ነገር የለም። የሞጣ ሙስሊሞችን ያሸበሩ እነዛ ወመኔዎች ባለጌዎችን እስካሁን ለፍርድ ያቀረበ መንግስት የለም። ቤተ ክርስቲያኖችን ያቃጠሉ፣ በሙስሊምና በክርስቲያን መካከል ሰላም እንዲሆን የማይፈልጉ ባለጌዎችን ቤተ ክርስቲያን ያቃጠሉትን ለህግ ያቀረበ የመንግስት አካል የለም፣ ህግ የለም። ስለዚህ እዚህ ሀገር እንኳን የሚደረገውን ነገር ክርስቲያኖችን የሚያንቋሽሹትን አሁንም ቢሆን ለህግ ማቅረብ፣ እነዚህ ሰዎች በኢትዮጵያውያን ሙስሊምና ክርስቲያኖች መካከል ፊትና እየፈጠሩ ችግር እያመጡ ነውና በሚል ለህግ ማቅረብ መቻል አለብን። እንደዚች አይነቷን ዋልጌ ባለጌ ደግሞ አስተዳደግ የበደለ ባለጌይቱን ልጅ ደግሞ እንዲሁ ህግ ያለበት ሀገር ነው። ለህግ እስከምናቀርብ ድረስ እንቅልፍ መተኛት የለብንም። የሁላችንም ሉዓላዊነት ነው የተደፈረው። ቁርአን ተደፈረ ማለት የሙስሊሙ እምነት ብቻ ተደፈረ አይደለም። የሁላችንም ሉዓላዊነት ነው የተደፈረው። አገር ያለው መታረድ ከታረዱ በኋላ ምንድነው የምንጠቅማቸው? ኢትዮጵያ ያሉትን ከተገደሉ በኋላ፣ ሱቃቸው ከተጨፈጨፈ በኋላ፣ ሚሊየን የሚቆጥረው ሰው በአንድ ቀን አዳር የሰው ተመጽዋች ድሃ ከሆነ በኋላ ምንድን ነው የምንፈይደው? በ social media መተን ነው የምናራግበው። ፍትህ እንላለን፣ ፍትህ የለም። የትኛውን ፍትህ ነው የምንጠይቀው? ስለዚህ እኛ እዚህ በስደት ያለን ሰዎች ነን ይህን ነገር የምናስተካክለው። አገር ያሉት እኮ ድሮም አንስቶ ተከባብሮ የኖረ ማህበረሰብ ነበር። አሁን ግን እኛ ስደት ላይ ያለነው ሰዎች በምናደርገው ብልግና አገር ያለው ሰው ራሱ በሰላም እንዳይኖር እያደረግን ነው። ቤተ ክርስቲያን እናቃጥላለን፣ መስጂድ ይቃጠላል። ይሄ ሁሉ እየሆነ ያለው እዚህ ካለነው በስደት ካለነው ባለጌዎች የተነሳ ስነ ምግባር የተነሳ ነውና እባካችሁ ይችን ባለጌ አሁንም ቢሆን ይችን ባለጌ ለህግ ማቅረብ መቻል አለብን። ይሄንን ሳናደርግ እንቅልፍ መተኛት መቻል የለብንም። አሁንም ቢሆን ይችን ባለጌ ለህግ ማቅረብ መቻል አለብን። መተኛት የለባችሁ፣ መተኛት የለባችሁ። ዘመኑ የቴክኖሎጂ ነው። የተለቀቀበት ስልክ ID ው እያንዳንዱ ነገር ማውጣት ስለሚቻል ይህን ነገር ሁላችንም በመተባበር ይችን ዋልጌ ህግ ፊት እንድትቀርብ ማድረግ መቻል አለብን። ስለተከታተላችሁ አመሰግናለሁ። በሃይማኖት ነገር sensitive ነው። ሁላችንም ሁሉም ነገራችን ከሃይማኖት በታች ነው። አንድ ነገር ታውቁ የሚፈለገው ሁሉም ነገራችን ከሃይማኖት በታች ነው። ልጆቻችን፣ ትዳራችን፣ ህይወታችን፣ ምንበላው፣ ምንጠጣው፣ ሃይማኖት ማን ነው፣ ዘራችን፣ ማንነታችን፣ ሀገራችንም ሁሉ ከሃይማኖት በታች ነች። Sensitive የሆነ ነገር እየኮረኮርን ወደማይፈለግ ነገር ውስጥ አናስገባው። ስለዚህ ባልጌዎችን፣ ዋልጌዎችን፣ ባለጌዎችን አሁንም ቢሆን ለህግ ማቅረብ መቻል አለብን። ስለተከታተላችሁ አመሰግናለሁ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።